ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። እንግዲህ በሰሞኑን ብልጽግናዎች ውሃ ውሃ ብሏቸዋል። የግብጽ ጦር ወደ ሶማሊያ ገባ። ከዛም ከሶማሊያ ወታደሮች ጋር ሆነው የብልጽግናን ስልጣን ይነቀንቃሉ በማለት እንግዲህ የነሽመልስ አብዲሳ መከላከያና እንዲሁም የነሽመልስ አብዲሳ የሚዘወረው ብልጽግና 4 ኪሎ የተቀመጠው ሽፍታ በሰሞኑን ጭንቀት ውስጥ እንደገባ ነው እንግዲህ እየተሰማ ያለው። ስለዚህ ይህን ጦርነት ብልጽግና ማሸነፍ አለበት። እንደው ግብጾች ከደፈሩ፣ ደፍረው ከመጡ እነ ሽመልስ አብዲሳ ያዘጋጁት ይሄ መከላከያ የሚባለው ኃይል የአማራን ብሔር ብሔረሰብ አይወክልም፣ መላውን የኢትዮጵያ ሕዝብ አይወክልም። ይሄ መከላከያ የሚባለው ኃይል ገዳይ ኃይል ነው። እነ ሽመልስ አብዲሳ ትእዛዝ የሚቀበል ኃይል ነው። ራሱን ችሎ መዋጋት አለበት ይህ ኃይል ማለት ነው። ብልጽግና ከግብጽ በላይ ለኢትዮጵያ ሕዝብ አሸባሪ ነው። የብሔራዊ ስጋት ነው ብልጽግና ለራሱ። ብልጽግና የሚባለው ይሄ 4 ኪሎ የተቀመጠው ኃይል ከግብጽ ወይም ከሶማሊያ ወታደር አንሶ የሚታይ ኃይል አይደለም። ገሏል፣ ዘርፏል፣ አቃጥሏል፣ ደፍሯል። የኢትዮጵያን ሕዝብ ያልሰራው ነገር የለም ማለት ነው። የእነ ሽመልስ አብዲሳ ኃይል፣ ይሄ የእነ ሽመልስ አብዲሳ ኃይል እንግዲህ ግብጾች ስልጣኔን ይነቀንቁብኛል ወይም ከስልጣን ያወርዱኛል ካለ እነ ሽመልስ አብዲሳ ያሰልፉታል። ራሱን ችሎ መዋጋት አለበት ማለት ነው። እንግዲህ የእነ ሽመልስ አብዲሳ ዓላማ ምንድን ነው? ቀይ ባህርን ወይም ለኢትዮጵያ ወደብ ማምጣት ብቻ አይደለም። የእነ ሽመልስ አብዲሳ እቅዳቸው ቀይ ባህር ሂደው ኢሬቻን ማክበር ነው። እንግዲህ ሽመልስ አብዲሳ ፊት ለፊት ነው በኢትዮጵያ ቴሌቪዥን የተናገረው። አላማችን ቀይ ባህር ሂደን ኢሬቻን እናከብራለን፣ ቀጤማን ጎዘጉዛለን፣ ዛፍም እንቀባለን ያለ። ስለዚህ ይሄ አላማው ለኢትዮጵያ ሕዝብ ወደብ ማስመጣት ወይም የባህር በር ማስገኘት አይደለም። እነ ሽመልስ አብዲሳ አላማ ኢሬቻን ሂዶ ማክበር ነው። ስለዚህ ኢሬቻን ለማክበር ደግሞ ምን ያስፈልጋል? ጦርነት ያስፈልጋል። ቀይ ባህር ላይ ዝም ብሎ ሰተት ብሎ ሂዶ ቀጤማውን ይዞ ሂዶ ቅቤ ይዞ ሂዶ ቀይ ባህር ላይ ማክበር አይቻልም። ላዚም መዋጋት አለ፣ መሞት አለ፣ መግደል አለ። ያንን አሸንፎ ነው እንግዲህ ሽመልስ አብዲሳ የአማራ ልጅ አስገድሎ ወይም የትግራይን ወይም የደቡብን ልጅ አስገድሎ ቀጤማ ሂዶ ቀይ ባህር ላይ ለመጎዝጎዝ ከሆነ የስህተት ነው። ሽመልስ አብዲሳ መሰለፍ አለበት። ይሄ የኦሮሞ ብልጽግና የሚባለውና የአማራ ብልጽግና ከትግራይም እነ ጌታቸው ረዳም ተሰልፎ ተዋግተው ኢሬቻን ሂደው እዛ ማክበር አለባቸው እንጂ የኢትዮጵያን ሕዝብ አይመለከትም። የኢትዮጵያ ሕዝብ ጦርነት ያሰለቸው ነው። በአሁን ሰዓት ጅቡቲ ባህር ልስጣችሁ፣ የባህር በር ልስጣችሁ እያለ ነው ብልጽግና። እንግዲህ ሙሉ በሙሉ ተቆጣጥሮ መሰለኝ ቀጤማ መጎዝጎዝ የሚፈልገው። ስለዚህ ቀጤማ ለመጎዝጎዝ መዋጋት ያስፈልጋል። ሽመልስ አብዲሳ ነፍጠኛ እያሉ መፎከር አይደለም። ነፍጠኛ በአሁኑ ሰዓት እየተዋጋ ነው ከእናንተ ኃይል ጋር። እንደው ነፍጠኛ ወይም የአማራ የሚባለው ኃይል ይገዘን እንኳ ካላችሁ ይሄንን ገዳይ የሆነ ሰራዊት ከአማራ ክልል መጀመሪያ አስወጡትና ህዝቡ እፎይ ይበል። ከዛ በኋላ ስለ ሀገሩ ይሰብ፣ ስለ ባህር ይሰብ። አሁን እኮ የአማራ ህዝብ የሞተ ነው ያለው፣ የተጨፈጨፈ ነው ያለው፣ የተገደለ ነው ያለው፣ የተደፈረ ነው ያለው፣ ንብረቱ እየተቃጠለበት ነው ያለው። እንዴት ነው ስለ ባህር የሚያስበው ይህ ህዝብ? ይሄ ባህር በር ገና መጥቶ ገና ተሰርቶ፣ አሁን ግን የብልጽግና ወታደር አማራ ክልል ውስጥ ገብቶ የተዘጋጁ ምርቶችን ያቃጥላል፣ እንስሶችን አርዶ ይበላል። ይሄ ኃይል እያለ እንዴት ነው የአማራ ህዝብ ለቀይ ባህር የሚዋጋው? እነ ሽመልስ አብዲሳ አእምሯቸው አይሰራም። ይሄ የአማራ ህዝብ እንዴት ነው ለባህር ብሎ፣ አሁን ለወደብ ብሎ፣ ለባህር በር ብሎ እንዴት ነው የሚዋጋው? እዚሁ ፊት ለፊት ጠላት እያቃጠለው እየገደለው ልጆቹን ሚስቱን እየደፈረበት ይህ ኃይል ባለበት ሰዓት ላይ እገዙን የሚባል ቅስቀሳ በሰሞኑን ፉከራው ቀረርቶ አገሬ ተደፈረች፣ ኢትዮጵያ ተደፈረች፣ ልትደፈር ነው በግብጽ፣ ተዋጉ እናንተ። የአማራ ህዝብም የአማራ ህዝብ ከጥላት ጋር እየተዋጋ ነው። በዚህን ሰዓት ከገዳይ ወታደር ጋር እየተፋለመ ነው ያለው ህዝብ። ልጆቹን መስዋዕትነት እያስከፈለ ነው። ፋኖዎች እየተዋጉ ነው። ለአማራ ህዝብ እየተዋደቁ ነው። ስለዚህ የአማራ ህዝብ በአሁን ሰዓት ስለ ቀይ ባህር ወይንም ስለ ባህር በር የሚያስብበት ሰዓቱም አይደለም፣ አያስብም። እየተዋጋ ያለው ኃይል አለ። ገዳይ የሆነ ኃይል በሩ ላይ መጥቶ እንስሶችን በጉልበት አርዶ እየበላበት ነው፣ እያቃጠለ ነው፣ ንብረት እየገደለ ነው ያለው። ይሄ ትልቁ ጠላት እያለ ለእነ ሽመልስ አብዲሳ ለቀጤማ ፖለቲካ ባህር ዳር ማን ነው ቀይ ባህር ሄዶ ይዋጋል ማለት እንቆቅልሽ። ተዋጉ እናንተ ሄዳችሁ እነ ሽመልስ አብዲሳ ተዋጉ። 40 ዙር የሰለጠነ የኦሮሚያ special force አለ። ልዩ ኃይል የሚባል የሚቀለም ማለት ነው። ዘመናዊ sniper ታጥቆ ተራራ ለተራራ የሚንጎባለል ይህ ኃይል ሂዶ መዋጋት አለበት። ሬንቻ ዝም ብሎ ቀይ ባህር ተሄዶ አይከበርም። ይዋጋ። ይህ ኃይል ለማን ነው የተቀመጠው? ማን ሊወጋ ነው? ይሄ 40 ዙር ሰልጥኖ sniper ታጥቆ የሚቀመጥ የተቀመጠ special force ለማን ነው የተዘጋጀው? ይዋጋ። ይሄ ሄዶ መዋጋት አለበት ነው። ለአዲስ አበባ ነው የተቀመጠው? ለደቡብ ነው የተቀመጠው? ለአማራ ነው የተቀመጠው? ማንን ለመዋጋት ነው? ይሄ ከ40 ዙር በላይ ሰልጥኖ ብረት ለበስ ተሽከርካሪዎች ተሰጥቶት እጅግ በጣም ዘመናዊ ስልጠና የሰለጠነ 40 ዙር የሰለጠነ ኃይል እያለ ረዘራፍ አማራ፣ ረዘራፍ ትግራይ፣ ረዘራፍ ደቡብ የለም እንደዚህ አይነት ነገር። እነ ሽመልስ አብዲሳ ስልጣን ከፈለጋችሁ፣ ሬንቻን ማክበር ከፈለጋችሁ ተዋጉ። ተዋጉና የፈለጋችሁትን ቀጤማ መጎዝጎዝ ትችላላችሁ ሂዳችሁ እንጂ ባህር ጠፍቶ አይደለም። አሁን የባህር ነገር ወይም የባህር በር ከኤርትራ ጋር መደራደር ይቻላል። ጅቡቲም ውሰዱ እያለች ነው ያለችው። ከሶማሊያ ጋር የሚደረገው ፖለቲካ ለኢትዮጵያ ሕዝብ ታዝኖ አይደለም። ፖለቲካው የኢትዮጵያ ሕዝብ የአራት ኪሎን ፖለቲካ በልቶታል። ማስረሻ ነው፣ ስልጣን ለማስጠበቅ ነው። ረጎራው ይባላል። የእነ ሽመልስ አብዲሳ አላማን ለማሳካት ጦርነት ላይ ነን፣ ስለ ሀገራችን እየተዋጋን ነው እየተባለ የኢትዮጵያን ንብረት ለመቦጥቦጥ ነው። ስለዚህ ውጊያም ከፈለጋችሁ ስልጣን ተፈልጎ ያለ ጦርነት መቀመጥ አይቻልም። ተዋጉና ግብጾች እንኳ ፈሪዎች ናቸው፣ ግን ከመጡ ተዋጉ፣ ተዋጉ። እናንተ የአማራ ሕዝብ አይመለከተውም፣ እየተዋጋ ነው ከጥላት መች አረፈና የሁለት ዓመት 3 ዓመት የትግራይን ወራሪ ተዋግቶ ሲጨርስ አሁን ደግሞ የብልጽግና ወራሪ መጥቶ እያቃጠለው ነው ያለው ንብረቱ። ስለዚህ ይሄንን ወራሪ እየተዋጋ ነው የአማራ ሕዝብ በአሁኑ ሰዓት ጦርነት ላይ። ሽመልስ አብዲሳ ሬንጀርህን ለብሰህ፣ አብይ አህመድ ሬንጀርህን ለብሰህ ሬንቻን ለማክበር መዋጋት ስለሚያስፈልግ ሂዱና ተዋጉና ሬንቻችሁን አክብሩ። የአማራ ክልል ብልጽግና አብሯችሁ የሚያከብር ቅቤ ተጎጃምና ተወሎ ተጎንደር ሰብስቦ ይመጣል። ዛፋችሁን ቀጤማችሁን ይዛችሁ ማክበር ትችላላችሁ ማለት ነው እንጂ የቅቤ ፖለቲካ የአማራ ሕዝብ ሄዶ እዛ አይዋጋም ለእናንተ። ሽመልስ አብዲሳ ነው የሚፈልገው ውጊያ ሄዶ መዋጋት ማሸነፍ አለበት ማለት ነው እንጂ ለእናንተ ስልጣን ተብሎ እየገደላችሁ እየጨፈጨፋችሁ በትርፍ ሰዓታችሁ ደግሞ አልሞት አላልቅ ያለውን መከላከያ ሄዳችሁ ሂደን እዛ እንገብራለን ብላችሁ የተነሳችሁ ለእናንተ ስልጣን ተብሎ ማንም አካል አይዋጋላችሁ። ተዋጉ። ከግብፅ፣ ከሶማሊያ፣ ከፈለገው አካል ጋር ተዋጉ። ለምን ቅቤ፣ ቀጤማ፣ ሬንቻ የሚባለው ኃይል እዛ መከበር ስላለበት ተዋግታችሁ አሸንፉ ነው። አስተያየት ካለ comment ላይ አስቀምጡልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።